የማይነጥፍ ፈገግታ፣ ቀኖን እንደ ብርሃን የሚያፈካ መስተንግዶ፣ እርሶን የሚመጥን አገልግሎት ሁሌም ከብርሃን ባንክ። እንኳን አደረሶ። በዓሉ የፈካ እንዲሆን አሊያም ለአዲስ ዓመት ውጥኖ ውጭ ሀገር ካሉ ወዳጅ ዘመዶቾ ገንዘብ ከተላከሎ ወይም የሚመነዝሩት የውጭ ሀገር ገንዘብ ካለ ወደ ብርሃን ባንክ ይምጡ። በምንታወቅበት ልብ የሚሞላ መስተንግዶ ረክተው የሞባይል አየር ሰዓት ስጦታችንን አግኝተው በደስታ ይመለሳሉ። የእርስዎ ደስታ ለእኛ ስጦታችን ነው። መልካም በዓል። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። የአፍሪካ ሆቴል ኢንቨስትመንት ፎረም በአዲስ አበባ መካሄድ ጀመረ። ፎረሙ በአፍሪካ ያለውን የሆቴል ኢንቨስትመንት እንቅስቃሴም ለማሳደግ ያግዛል ተብሏል። አባዴ ወይናይ ተጨማሪውን አዘጋጅቷል።
ለ3 ቀናት የሚዘልቀው የአፍሪካ ሆቴል ኢንቨስትመንት ፎረም በአዲስ አበባ ለሶስተኛ ጊዜ መካሄድ ጀምሯል። ፎረሙ የባህልና ቱሪዝም ሚኒስቴር ከእንግሊዙ ቤንች ኢቨንትና ከካሪብራ አማካሪ ድርጅት ጋር በጋራ የተዘጋጀ ነው። በዚህ ፎረም ከ55 ሀገራት የተውጣጡ ከ500 በላይ በዘርፉ የተሰማሩ ተሳታፊዎች ታድመዋል። ይህ ፎረም በአፍሪካ ያለውን የሆቴል ኢንቨስትመንት ለማጠናከርና ባለሀብቶች መዋዕለ ንዋያቸውን እንዲያፈሱ ዓላማ አድርጓል። በአህጉሪቱ ያለውን የሆቴል ኢንቨስትመንት ለማጠናከር በቅንጅት መስራት እንደሚጠይቅና ምጣኔ ሀብቱን ለማሳደግ ለዘርፉ ትኩረት ሊሰጥ ይገባል ብለዋል የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ኢትዮጵያን እንደ ምሳሌ በመጥቀስ።
Africa is endowed with a range of untapped tourism resources that can help.
አፍሪካ ያልተነካ የቱሪዝም ሀብት ያላት አህጉር ነች። የአፍሪካ ሀገራት ኢኮኖሚያቸውን ለማሳደግና ለማስተዋወቅ በቱሪዝም ዘርፉ ላይ መስራት አለባቸው። የሆቴል ዘርፉ አህጉሪቱን ለማስተዋወቅ ጉልህ ሚና አለው። የኢትዮጵያ መንግስትም ለሆቴል ኢንቨስትመንት ትኩረት ሰጥቶ እየሰራ ነው። የአፍሪካ የሆቴል ኢንቨስትመንት ለማጠናከርም በቅንጅት መስራት ይኖርብናል።
ዘርፉ በእውቀት እንዲመራ ማድረግና ተገቢ ፖሊሲና ስትራቴጂ መቅረጽ ለአፍሪካ ሆቴል ማደግ አስተዋጽኦ እንደሚኖረው ነው የተገለጸው።
አፍሪካ ራሷን መግለጥ አለባት። ባለሙያዎች አሏት። አሁን የምታየው ይሄ የአፍሪካ ሆቴል ኢንቨስትመንት ፎረም ተብሎ የሚቋቋመው እንግዲህ ከውጭ የመጡ ሰዎች ናቸው። እኛ እየሰሩልን ያሉት፣ እኛ አፍሪካውያኖች ግን ዝም ብለናል። እነሱ ራሳቸው እያሳዩልን ያሉት። ይሄ ከኛ ውስጥ ብዙ potential ያለው ሰዎች አሉ፣ መውጣት መቻል አለባቸው።
ብዙ opportunity ዎችንም ወዲያው unlock ማድረግ ይቻላል። ማለት ወዲያው መፍጠርና ወዲያው መፈጸም ይቻላል። እሱን ለማድረግ የሚቻለው የመንግስት ሕግና የመንግስት interest አንድ ላይ ከ private sector ኡ ጋር align ሲሆን ነው።
በፈረንጆቹ 2018 ብቻ ከ2.8 ቢሊዮን ዶላር በላይ በአፍሪካ በሆቴል ኢንቨስትመንት ላይ ፈሰስ ተደርጓል። በአዲስ አበባ እየተካሄደ ያለው የአፍሪካ ሆቴል ኢንቨስትመንት ፎረምም የአህጉሪቱን የሆቴል እንቅስቃሴ ለማነቃቃት ዓላማ ማድረጉን ነው የካሊብራ ሆስፒታሊቲ አማካሪ ኩባንያ ማኔጂንግ ዳይሬክተር አቶ ንዋይ ብርሃኑ የገለጹት።
በአፍሪካ የደረጃቸውን የጠበቁ ሆቴሎች እንዲገነቡ የማገዝ ምክክር መድረክ ነው የሚሆነው እና እዚሁም በእኛም ሀገር ያሉ፣ በአፍሪካም ሀገር ያሉ የአፍሪካዊ ባለሀብቶች አንድ ላይ ከውጭ ሀገሮች ጋር ተጣምረው ቢዝነስ እንዲሰሩ እድል የሚፈጠርበት፣ እንዲገናኙበት የሚያደርግበት ነው እና ተጨማሪ ብዙ ኢንቨስትመንቶች እንደሚደረጉ፣ deal ወይም ደግሞ ስምምነቶች መፈራረም የሚደረጉበት ነው።
ከዚህ ቀደም ፎረሙ በተካሄደባቸው ሀገራት የሆቴል ኢንቨስትመንት ላይ መነቃቃት መታየቱ ተገልጿል። በዚህ ፎረምም የተለያዩ ዓለም አቀፍ ስም ያላቸው ሆቴሎች ለታዳሚዎቹ አገልግሎታቸውን አስተዋውቀዋል።
የኢትዮ ቴሌኮም የድህረ ክፍያ አገልግሎት ደንበኞቹ የአገልግሎት ሂሳብ ክፍያን በተጨማሪ አማራጭ ክፍያ ዘዴዎች መክፈል እንዲችሉ ከኢትዮጵያ ንግድ ባንክ ጋር ስምምነት ተፈራረመ። ስምምነቱ የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩና የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ ባጫ ጊና መካከል ተፈርሟል። በስምምነቱ መሰረትም ደንበኞች ወርሃዊ የቴሌኮም አገልግሎት ሂሳባቸውን በኢትዮጵያ ንግድ ባንክ የባንክ አገልግሎቶች በቀላሉ መክፈል እንደሚችሉ የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ተናግረዋል።
ዛሬ በነበሩን አማራጮች፣ የ bill መሰብሰቢያ አማራጮች ተጨማሪ ነው እያደረግን ያለ ነው። ግን አንድ ይመስላል። በውስጡ ግን አምስት የተለያዩ አማራጮችንም ይዟል ማለት ነው። ከኢትዮጵያ ንግድ ባንክ ጋር ያደረግነው ስምምነት ማለት ነው። ይህም ከንግድ ባንኩ ላይ ካላቸው account በ internet banking፣ በሞባይል፣ እንደዚሁም ደግሞ በሀገሪቷ በጠቅላላ ባሉት የንግድ ባንክ ቅርንጫፍ በመሄድ በቀላሉ የኢትዮ ቴሌኮም የአገልግሎት bill ኣቸውን መክፈል የሚያስችላቸው ነው ማለት ነው።
በባንኩ በኩል ካሉ የመክፈያ አማራጮች በተጨማሪም ደንበኞች በየአቅራቢያቸው በሚገኙ በኢትዮ ቴሌኮም የሽያጭ ማዕከላት፣ አጋር የንግድ ማዕከላትና በሙሉ ኤሌክትሮኒክስ የአየር ሰዓት መሙያ አማካኝነት መክፈል የሚችሉ መሆኑንም አመልክቷል። ከዚህ ጋር ተያይዞም ቀደም ሲል በለሁሉ የክፍያ ማዕከልና በህዳሴ ቴሌኮም ሲሰበሰብ የነበረው የቴሌኮም አገልግሎት ክፍያም የተቋረጠ መሆኑን አስታውሰዋል። ስለሆነም ከኢትዮጵያ ንግድ ባንክ በተጨማሪ ሁሉንም አማራጮች በሌሎች ባንኮች ለማስጀመር በስራ ላይ እንደሚገኝ ኢትዮ ቴሌኮም የላከልን መረጃ ያመለክታል። በኢትዮጵያ ለግል አየር መንገዶች ምቹ የሆነ ፖሊሲ አለመኖሩና የፋይናንስ አቅርቦት ችግር ለዘርፉ እድገት ፈተና እንደሆነ የአየር መንገድ አንቀሳቃሾች ይገልጻሉ። የኢትዮጵያ ሲቪል አቪዬሽን ባለስልጣን በበኩሉ በዘርፉ ኢንቨስትመንት የፖሊሲ ማሻሻያ እየተደረገበት መሆኑና ሌሎች ችግሮችንም ለመቅረፍ እየሰራ መሆኑን አመልክቷል። ተመስገን ንብረት ተጨማሪውን አዘጋጅቷል።
የአቪዬሽን ዘርፍ ማደግ ከሚፈጥረው የስራ ዕድል በተጨማሪ የአንድን ሀገር የቱሪዝም ዘርፍ ያነቃቃል። በተለይ ኢትዮጵያ የባህር በር የሌላት ሀገር በመሆኗ ከሌሎች ሀገራት ጋር ለመገናኘት የአየር ትራንስፖርት ሚና ወሳኝ ነው። የአምራች ዘርፉን ለመደገፍና የውጭ ምንዛሬ ግኝትን ለማሳደግም ጉልህ አስተዋጽኦ አለው። ሀገሪቱ ያላት ብሔራዊ አየር መንገድ ጠንካራና በአፍሪካ ከሚገኙ አየር መንገዶች የተሻለ አቅም ያለው ቢሆንም፣ የግል አየር መንገዶች እንቅስቃሴ ግን ከኮንትራትና አምቡላንስ አገልግሎት የዘለለ አይደለም።
ኬንያ ውስጥ 2100 አውሮፕላኖች አሉት register ተደርገው ያሉ ማለት ነው። ኢትዮጵያ ውስጥ አረ ነው 200 maybe 200 ከሞላ፣ ይህን ኢትዮጵያ Airline ሁሉንም ጨምሮ ማለት ነው። እና ኢንዱስትሪው ትልቅ ነው። እንደገና ደግሞ ስራ ኢንዱስትሪው ብለን ስንል እነዛ register ያደረጉ aircraft ኦች እዛው ሀገር ብቻ አይደለም የሚሰሩት፣ ተበትኖ ይሰራሉ። ሌላ ሀገር፣ ሌላ አፍሪካ ሀገር ተበትኖ ይሰራሉ። Middle East፣ የተለያየ ሀገር፣ ብዙ ሀገር ሄደው ይሰራሉ። Advantage ይወስዳሉ።
ከ100 ሚሊዮን በላይ ሕዝብ ያላት ሀገር ኢትዮጵያ አሁንም በአቪዬሽን ኢንዱስትሪው የግሉን ዘርፍ ተሳትፎ ትሻለች። ለግሉ ዘርፍ አለማደግ አንዱ ምክንያትም ሀገሪቱ የምትከተለው የኢንቨስትመንት ፖሊሲ መሆኑ ይነገራል።
አሁን በፊት አንድ ግል ኦፕሬተር ከ20 መቀመጫ በላይ operate ማድረግ አይችልም ይላል። ከዛ ብዙ ክርክር ከተደረገ በኋላ ደግሞ ወደ 50 መቀመጫ ከፍ አደረጉት። 20 መቀመጫም 50 መቀመጫም የሚሰራ የለም አሁን ማለት manufacturer ኡም ራሱ አውሮፕላን የሚያመርት company የለም። ምክንያቱም አያዋጣም በ50 መቀመጫ ተብሎ ማለት ነው። እና እሱን ገደብ አስቀመጡ። እንደገና ደግሞ የግሎቹ schedule flight እንዳይሰራም ገደብ ተቀመጠ።
የነበረው የመቀመጫ ቁጥር 50 ነበር። ነገር ግን ይሄ በሲቪል አቪዬሽን ሳይሆን በኢትዮጵያ ኢንቨስትመንት ፖሊሲ ውስጥ የተቀመጠ ነው። በአዋጃቸው ላይ የተቀመጠ ነው። እኛ በተደጋጋሚ ይሄ ነገር ከዛ የመቀመጫ ቁጥሩ እንትን ገደብ ሊኖረው አይገባም የሚል እንደ ሲቪል አቪዬሽን አቋም አለን። ይህንንም ሀሳብ አቅርበን አሁን በአዲስ በሚያጸድቁት አዋጅ ውስጥ ይህንን የመቀመጫ ቁጥር ያነሱታል።
የግል አየር መንገዶች ከፋይናንስ ተቋማት ብድር የሚያገኙበት መንገድ አለመመቻቸቱም ሌላኛው የዘርፉ እድገት ማነቆ ሆኖ መቆየቱ ተጠቁሟል።
ባንኮች ለእኛ ማበደር ያው ከግንዛቤ ማጣትም ሊሆን ይችላል። አውሮፕላኑን ይዘው ማበደር እንደሌላው ሀገር አይፈልጉም።
ባንኮች፣ የንግድ ባንክም ሌሎችም ማለት ነው፣ ለአየር ኦፕሬተሮች ብድር የሚሰጡበትን ሁኔታ፣ የሚያመቻቹበትን ሁኔታ መፍጠር፣ ሌሎቹም ግደባ ናቸው ወይም እነዚህ ነገሮች ገድበውኛል የሚሉት፣ እኛም ኢንዱስትሪውን የአቪዬሽን ኢንዱስትሪውን ለማስፋት ካለን ተልዕኮ አኳያም ከሚመለከታቸው የመንግስት አካላዊ ጋር እየተነጋገርን እንደምናገዛቸው መግለጽ እወዳለሁ።
በሀገሪቱ የሚገኙ የግል አየር መንገዶች ካለባቸው የአቅም ውስንነት በተጨማሪ ለጥገናና ለሌሎች አገልግሎቶች ምቹ ሁኔታ አለመኖሩም ይነገራል።
የእኛ አይነት አውሮፕላን አየር መንገድ operate ስለማያደርግ የእኛን አውሮፕላን maintain ሊያደርግልን አይችልም። South Africa ነው maintenance ኡን የምናሰራው እኛ እና እዛ ብዙ በቃ almost ሚሊዮን ዶላር የሚጠጋ ገንዘብ ውጭ አውጥተን ነው የምናሰራው።
የግል ኦፕሬተሮቹ ሁሉም አዲስ አበባ ላይ የጥገና ማዕከል መስራት አይችሉም። ምክንያቱም አዲስ አበባ ቦሌ ኤርፖርት በጣም ጠባብ ነው። ለብሔራዊ አየር መንገዱም እና እነሱም ጨምሮ operate እያደረጉበት እየጠበበ የመጣ ነው። ከአዲስ አበባ ውጭ ባሉ ኤርፖርቶች ላይ የጥገና ማዕከል ቢከፍቱ የተሻለ service ነው ያገኛሉ።
ብርሃን ባንክ ያካሄደውን የውጭ ምንዛሬ ግኝት ማበረታቻ የሎተሪ ዕድለኞችን የሽልማት ርክክብ አደረገ። ባንኩ ያካሄደው ፕሮግራም የውጭ ምንዛሬ ለማግኘትም አስተዋጽኦ አድርጓል ተብሏል። አባዲ ወይናይ ተጨማሪውን አዘጋጅቷል።
ይመንዝሩ ይሸለሙ በሚል
ብርሃን ባንክ ሁለተኛ ዙር የውጭ ምንዛሬ ግኝት ማበረታቻ የሎተሪ እድለኞችን የሽልማት ርክክብ ስነ ስርዓት አካሂዷል።
ወይዘሮ ውበቴ ታደሰ።
ለ4 ወራት በዘለቀው በዚህ ዙር 24,000 ደንበኞቹ ተሳታፊ እንደነበሩ ባንኩ አስታውቋል። አንድ አይሱዚ የጭነት መኪና፣ ሶስት ባለ ሶስት እግር ተሽከርካሪዎች፣ 10 ቴሌቪዥኖችና 10 ስማርት ሞባይሎችን ለባለ ዕድለኞች አስተላልፏል። ባንኩ ባካሄደው የሁለተኛ ዙር የውጭ ምንዛሬ ግኝት ማበረታቻ መርሃ ግብር 95% ያህል እቅዱን ማሳካት መቻሉን ነው የብርሃን ባንክ ፕሬዝዳንት አቶ አብርሃም አላሮ የገለጹት።
ፕሮጀክቱን ይዘን ስንነሳ አቅደን የተነሳንበትን ግቡን መጥቷል። Achieve ለማድረግ ችለናል። ስለዚህም አምና ካገኘው foreign currency ግኝት ጥሩ portion ሊባል የሚችለውን እየሸፈነልን በዚህ በሎተሪ የሰራነው ስራ ነው።
የባንኩ ፕሬዝዳንት አቶ አብርሃም አላሮ መሰል የማበረታቻ መርሃ ግብሮች ሀገሪቱ በቂ የውጭ ምንዛሪ እንድታገኝ መንገድ የሚከፍት ነው ብለዋል።
ባንኮች እንደዚህ አይነት ፕሮጀክቶችን ተግባራዊ እያደረጉ ቢሄዱ ፋይዳ ሁለት ይመስለኛል። አንደኛው በአገር ደረጃ ከፍ ያለ የውጭ ምንዛሬ ማግኛ ምንጭ ይሆናል። ሁለተኛ ነገር ደግሞ foreign currency ው አሁን በብዛት እንደምናውቀው black market አንዱና ትልቁ challenge ነው። ያንን ወደ formal market፣ ወደ banking market በማምጣት ሂደት ከፍተኛ ሚና እንዳለው እናስባለን።
በሎተሪ ሽልማቱ እድለኛ የሆኑ የባንኩ ደንበኞችም በሽልማቱ ደስተኛ መሆናቸውን ገልጸው በህጋዊ መንገድ በባንክ የውጭ ምንዛሬ መመንዘር አስተዋጽኦ አለው ብለዋል።
የደረሰኝ ይኸው ባጃጅ ነው። በጣም ደስ ብሎኛል። ህጋዊ ባልሆነ መንገድ እየመጣ ብር በመካከል ላይ ይጠፋል፣ ብዙ ነገር አለ። ለመንግስትም የሚያመጣውን የገቢ እንትን መካከል ላይ እንትን ያስቀራልና ብዙ ነገሮች ስላሉ ህጋዊ መንገድን ተከትሎ መስራት ለሁሉም ነገር ቢሆን ጠቀሜታ አለው ላለው።
አይሱዚ መኪና ነው የተሸለምኩት። ከአሜሪካ ሴቷ ልጄ ልካልኝ ሄጄ ተዛ ስላወጣሁኝ ነው የተሸለምኩት።
ከ200 በላይ ቅርንጫፎች ያሉት ብርሃን ባንክ በቀጣይ መሰል የውጭ ምንዛሬ ግኝት ማበረታቻዎች አካሂዳለሁ ብለዋል።
ተመልካቾች፣ አሁን ደግሞ የኢትዮጵያ ምርት ገበያ ያደረሰን መረጃ አለ። እሱን ተከታትለን እንመለስ። ተመልካቾች፣ የምሽት የቢዝነስ ዘገባችን በዚህ ተጠናቋል። መሰለ መረጃዎችን ጨርሻለሁ።
አመሰግናለሁ ናቸው።